ሐዋርያ ጳውሎስ በ17ኛው ቁጥር በሁለተኛው ምዕራፍ ላይ የሚያስቀምጥልን ሐሳብ ምንድን ነው ብላችሁ ካላችሁ ለሮሜ ሰዎች አንድ አስደናቂ ጥያቄ ያቀርብላቸዋል። ይህም የሚያቀርብላቸው ጥያቄ በአይሁዳዊነት አንድ ሰው የተመረጠ ሕዝብ ወገን እንደሆነ ራሱን በመቁጠር እውቀቱ የማያድነው፣ ሀብቱ የማያቆመው፣ መብቱ የማያኖረው ከሆነ፣ ወይም ደግሞ በሌላ አማርኛ 17ኛው ቁጥር ላይ ሐዋርያ ጳውሎስ የሮሜ ሰዎችን አንድ ጥያቄ ጠይቃቸዋል። አንድ ሰው ራሱን በአይሁዳዊነት በመቁጠር ከተመረጡት ወገኖች እንደሆነ በማሰብ በእውቀቱ ካልዳነ፣ በሀብቱ ካልጸደቀ፣ በመብቱ ካልኖረ፣ ይልቁኑ ሕግ የሌላቸው ሰዎች ከሱ በተሻለ ሆነው ከተገኙ መገረዝ ወይም ባለ ሕግ መሆን ጥቅሙ ምኑ ላይ ነው የሚል ጥያቄ ያቀርብላቸዋል። የማያድን እውቀት፣ የማያቆም ሀብት፣ የማያኖር መብት ምን ያደርግላችኋል? Function የማያደርግ አገልግሎት እናንተ ጋር የማይሰጥ ጉዳይ ትርፉ ሸክም ነው። ምክንያቱም ሰዎቹ እውቀት አላቸው፣ የሕግ መብት አላቸው፣ አይሁዳዊነት ሀብት አላቸው፣ ብዙ መንፈሳዊ ሀብቶችን ከእግዚአብሔር ተቀብለው የሚኖሩ፣ ምድሪቷ ራሱ በአብርሃም በረከት የተባረከችላቸው ሰዎች ናቸው። ነገር ግን እውቀት እንደሌለው አሕዛብ፣ መብት እንደሌለው አሕዛብ፣ እንዲሁም ደግሞ ሀብት እንደሌለው አሕዛብ ብቻ ሳይሆን ከነሱ ሁሉ በታች በሆነ አግባብ የህይወት አኗኗር ነው እየኖሩ ያሉት። ስለዚህ አይሁዳዊ ሆነ ሳለ በህይወት አኗኗር ከአሕዛብ ያነሰ አኗኗር የምትኖር ከሆነ መገረዝህ ኪሎ ከመቀነስ በስተቀር ምንድን ነው ትርፉ ብሎ ይጠይቃቸዋል። ስለዚህ እንድትጽፉልኝ እፈልጋለሁ። የሐዋርያ ጳውሎስ መልእክት የ17ኛው ቁጥር ጥያቄ ለአይሁድ ሰዎች ወይም ለአይሁዶች እንደዚህ አይነት ነው። በአይሁዳዊነት ሕግን የሚያውቁ፣ ሕግንም ስለሚያውቁ የሚመኩ ሆነው ሳለ እውቀትን ሀብቱና መብቱን ለበጎ ነገር ካላዋሉት ምን ዋጋ አለው ነው ጳውሎስ የሚለው። ለበጎ ነገር ካላዋላችሁት፣ እውቀታችሁን፣ ሀብታችሁን፣ መብታችሁን ለመልካም ነገር ካልተጠቀማችሁ ከአሕዛብ፣ ሕግ ከሌለው አሕዛብ በምን ትሻላላችሁ? አሕዛብ ሕግ ሳይኖራቸው፣ እውቀት ሳይኖራቸው፣ መብት ሳይኖራቸው፣ ሀብት ሳይኖራቸው የጨለማውን ሕይወት እየኖሩ ሕግ ካላቸው ሰዎች ይልቅ በደግነት የሚገለጡ፣ ሕግ ካላቸው ሰዎች ይልቅ በመልካምነት በቸርነት የሚታወቁ ሰዎች ናቸው። አይሁዶች በግላቸው፣ አይሁዶች በራሳቸው እውቀቱ መብቱና ሀብቱ እያላቸው ከእግዚአብሔር ሕዝብ የተመረጡ ወገን አድርገው ራሳቸውን ቢቆጥሩም ይሄንን መብታቸውን ሀብታቸውንና እውቀታቸውን ግን ለመልካም ነገር ካላዋሉት ሕግ ከሌላቸው አይሁዶች በምን ይሻላል? በምን ትሻላላችሁ? እውቀት አላችሁ፣ ሕግ መብት አላችሁ፣ ሀብት አላችሁ። እውቀታችሁን መብታችሁንና ሀብታችሁን እንደ ኪዳን እንዳለው ሰው ለመልካም ነገር ካላዋላችሁት ያላችሁ እውቀትም ሀብትም መብትም ትርፉ ድካም ነው፣ ትርፉ ሸክም ነው ነው ጳውሎስ የሚላቸው በ17ኛው ቁጥር ላይ። በደንብ ስሜት ሰጥቶ እንድትሰሙ ይፈልጋል። ሞባይል ይዘህ ካልደወልክበት ትርፉ ድካም ነው፣ ትርፉ ሸክም ነው። ከመሸከም ውጪ ምንም የሚተርፍ ነገር የለም። እውቀት ኖሮ የሕግ ካልኖርክበት፣ በመልካምነት ካልተገለጥክበት፣ ሀብት ኖሮክ ካልተጠቀምክበት፣ መብት ኖሮክ ካልኖርክበት፣ ልክ ሞባይል ኖሮክ እንዳልተጠቀምክበትና ተሸክመው እንደምትዞር አይነት ይሆንብሃል። እንግዲያውስ እነዛኛዎቹ ሕግ ሳይኖራቸው ሕግ ካላችሁ ከእናንተ ይልቅ በተሻለ ደግነት እየተመላለሱ ነው። የእናንተ መገረዝ ሸለፈትን ከእናንተ ላይ ማስወገድ ምን ትርፍ አለው የሚል ጥያቄ፣ በምን ትሻላላችሁ የሚል ጥያቄ ያቀርብላችኋል።
ልክ እንደዚሁ ይሄንን ጥያቄ በዚህ ዘመን ወደምንኖር አማኞች ላምጣውና ጴንጤ መሆናችን፣ መንፈስ ቅዱስን መቀበላችን፣ ሰማያዊና መለኮታዊ እውቀት ማወቃችን፣ ከዚህም ጋር ተያይዞ ደግሞ በቤተ ክርስቲያን የመኖርን ሀብት ወይም ሌሎች ሌሎች ነገሮች መልካም ነገሮቻችን መያዛችን፣ ያሉንን ነገሮች በጠቅላላ ለበጎነት ካልተጠቀምንባቸው በዓለም አሉ ከምንላቸው ዘመዶቻችን በምን እንሻላለን? የዘላለም ሕይወት ኢየሱስ እንደሆነ እያወቅን፣ አገራችን በሰማይ እንደሆነ እያወቅን፣ ከዘር ከነገድ ከቋንቋ እንደተዋጀን እያመንን፣ ጸጋ ስጦታ የሚባል ሀብት እንደተቀበልን፣ የማይበሰብስ የማይጠፋ ርስት እንዳለን እያመንን፣ ይሄ ሁሉ መንፈሳዊ እውቀት ሀብትና መብት ይዘን ስናበቃ ጭራሽ መንፈሳዊ ሀብትም እውቀትም መብትም የሌላቸውና በመንፈሳዊ ድህነት ውስጥ የሚኖሩ ሰዎች የማይኖሩትን ኑሮ ምንኖር ከሆነ የኛ church መጥቶ ባለ እውቀት ባለ መብትና ባለ ሀብት መሆን ምን ይረባናል? ተመሳሳይ አኗኗር በዓለምና በጨለማ ያሉ ሰዎች የሚኖሩትን ኑሮ ምንኖር ከሆነ ተመሳሳይ ብቻ አይደለም፣ እንደ ሐዋርያው ጳውሎስ አገላለጽ ከሆነ ጭራሽ በጨለማና በዓለም ካሉ ሰዎች የክፋት ደረጃችን አንደኛ የጨፌ ቡና፣ የይርጋለም ቡና፣ የኮንሶ ቡና እንደሚባለው አንደኛ የክፋት ደረጃ ቡና አከፋፋዮች የሆንን፣ የምቀኝነት አከፋፋዮች የሆንን ከሆነ የኛ church መጥቶ ባህር መዝገብ ላይ መስፈር፣ ኮንፍራንስ መሰብሰብ፣ ጫማ መጨረስ ለእድርና ለቀብር ለመለየት ካልሆነ በስተቀር ምን ይረባል? ምንም አይረባንም። የሐዋርያው ጳውሎስ አገላለጽ እሱ ይመስለኛል። ውሃ ጥምቀት ብትወስድ፣ ተከታታይ ትምህርት ብትማር፣ በልሳን ብትናገር፣ ድንቅና ታምር በእጅህ ቢሆን፣ ብዙ ትንቢቶች ቢኖሩክ፣ ታዋቂ ብትሆን፣ ይህንን ሁሉ መብትህን እውቀትና ሀብትህን ተጠቅመህ ይህንን ነገር ለመልካምነት ካልተጠቀምክበት ምን ይረባሃል? አንተ ጋር አንዳች በጎነትና ቸርነት ካልተገኘስ ምን ይጠቅማል? ሚዛናችን በጨለማ እንዳሉ አይነት ሰዎች ሚዛን ከሆነ፣ ፍርዳችን እንዳላመኑ ሰዎች አይነት ፍርድ ከሆነ፣ ስጦታችን እንዳልዳኑ ሰዎች አይነት ስጦታ ከሆነ የኛ መዳን ምን ይረባናል? 17ኛው ቁጥር የሐዋርያው ጳውሎስ መልእክት ሁለተኛው ምዕራፍ ጥያቄ ነው። ራሳችሁን እግዚአብሔር እንደመረጣቸው ሰዎች ወገን አድርጋችሁ በሕግ እየተመካችሁ ነገር ግን ይሄንን በአይሁዳዊነት ምክንያት ያገኛችሁትን መብት አሕዛብ በጠቅላላ ከሩቅ መጥቶ ወደ መቅደስ ለመምጣት ሲገባ፣ ወደ አምልኮ ለእግዚአብሔር ለማቅረብ ሲመጣ ውጭኛው ክፍል ላይ ነው የሚቆመው። እነሱ ግን ከልካይ ነገር ሳይኖርባቸው ወደ ውስጠኛው አደባባይ እየገቡ፣ አቤት ሀብት እያላቸው አሕዛብ ለነሱ እንደ ቆሻሻና እንደ ድንጋይ እየተቆጠሩ እንደ ድንጋይና እንደ ቆሻሻ የሚቆጥሯቸው ሰዎች በቸርነት ከበለጧቸው፣ በደግነት ከበለጧቸው፣ ለመጨበጥ የሚቀፏቸው ሰዎች በአካባቢው ላይ በማህበራዊ አኗኗር የተሻለ performance ካላቸው የነሱ ጸሎትና የነሱ ማክሰኞና እሁድ መመላለስ ምን ጥቅም አለው ይላል ጳውሎስ። እግዚአብሔር በመንፈስ ቅዱስ አማካኝነት የልብን ሸለፈት ማስወገድ ነው መንፈሳዊ ግርዘት። ጌታ ይባረክ። በአጭር አማርኛ ይህን ጉዳይ በተብራራ መልኩ እኔ ላስቀምጠው ብዬ ብል እንደዚህ ነው ማስቀምጠው። መልከ ቀና ከሆነ ልበ ጠማማ ይልቅ መልከ ጥፉ የሆነ ልበ ብርሃን ይሻላል። ይሄ እንኳን የሰው ምርጫ ነው። ሰው እንኳን መልከ ቀና ከሆነ ልበ ጠማማ ይልቅ መልከ ጥፉ የሆነውን ልበ ብርሃን ቆንጆ ብሎ ይመርጣል። እነሱ መልከ ቀና ናቸው፣ ልበ ጠማማ ግን አለባበሳቸው፣ ቀሚሳቸው፣ ጺማቸው፣ እዚች ላይ የሚያደርጓት ቆብ፣ ንጽህናቸው ልክ ከበሮ ነው የሚመስሉት። በቃ ታቦት ከነሱ አያምርም። የኢየሱስ ክርስቶስን ፊልም አይታችሁ ከሆነ አካሄዳቸውን ራሱ አይታችኋል፣ እንዴት አድርገው እንደሚሄዱ አላያችሁ? በጣም እኮ ነው የምወዳቸው። ጽዩፍ ናቸው እኮ ጽዩፍ፣ ሬሳ አይነኩም። ስንት ሀሳብ አላቸው መሰለ። በስማም ነው የሚሉት። እና እነሱ መልከ ቀና ልበ ጠማማ ናቸው። አሕዛቦች ደግሞ መልከ ጥፉ ልበ ብርሃን ናቸው። ታዲያ እናንተ መልከ ቀና ብትሆኑና ልበ ጠማማ ብትሆኑ ለእግዚአብሔር የሚመቸው የእናንተ አፍንጫ አይደለም። እግዚአብሔር የሚፈልገው የእናንተ ልብ። በመሰረቱ ለረጅም ዘመን የእግዚአብሔርና የአይሁዶች ጠብ ውስጣዊነት ላይ መሰረት ማድረጋቸው አይደለም። እነሱ ሁልጊዜ መሰረት የሚያደርጉት ውጫዊነት ላይ ነው። የውጩን ያጠራሉ፣ የውስጡ ቆሻሻ ነው። የውጩ ያምራል፣ የውስጡ ግን ሬሳ ነው። የተለሰናችሁ መቃብሮች ብሎ ሲላቸው ውስጣቸው ሬሳ ነው፣ ሕይወት የለበትም። ሲታዩ ግን አንደኛ ናቸው። የሚነግራቸው አንድ እውነት ነው። ምርጫ የእግዚአብሔር ምርጫ የእናንተ መልከ ቀናነት አይደለም። የልባችሁ ጥመት ምን ያደርጋል? ሸለፈት ተወግዳችሁ መቀስ አይደለም እንደው ሌላም ነገር እንኳን ላያችሁ ላይ ቆንጨራም ቢያርፍባቸው ሰዎቹ ልባቸው ጠማማ ነው። ለእግዚአብሔር የተመረጡ ሰዎች አድርገው ራሳቸውን ቢያስቡም አንዳች ቀን አንድ ቀን እግዚአብሔርን ደስ የሚያሰኘው ነገር አድርገው አያውቁም። እኔ እንደውም የደነቀኝና ዛሬ የተማርኩትን ነገር ልንገራችሁ። ሰዎቹ የደስታቸውና የተስፋቸው ምክንያት እግዚአብሔር እንደሆነ ያስባሉ፣ ያምናሉ። የደስታቸውና የተስፋቸው ምክንያትና ምንጭ እግዚአብሔር እንደሆነ ያስባሉ። አንድም ቀን ግን እግዚአብሔርን ደስ የሚያሰኝ ነገር አድርገው አያውቁም ነው የሐዋርያው ጳውሎስ መልእክት። የደስታችሁ ምንጭ እግዚአብሔር እንደሆነ በምን ይታወቃል? የደስታችሁ ምንጭ እግዚአብሔር እንደሆነ የሚታወቀው እግዚአብሔርን ደስ የሚያሰኘውን ነገር ስታደርጉ ነው። ድርጊታችሁ እግዚአብሔርን ደስ የሚያሰኘው መሆኑ ሲታይ የደስታችሁ ምንጭ እግዚአብሔርን ደስ የሚያሰኝ እንደሆነ ይታወቃል። ምን ማለት ነው? እግዚአብሔርን የደስታችሁ ምንጭ እንደሆነ የሚታወቀው እናንተ እግዚአብሔርን ደስ የሚያሰኝ ነገር ማድረግ ስትችሉ ነው። በሌላ አማርኛ ሀብታችሁ ምንጩ እግዚአብሔር እንደሆነ የሚታወቀው ሀብታችሁን ለእግዚአብሔር ክብርና ደስታ ማዋል ስትችሉ ነው። ሰው ምንጩን ከሰይጣን አድርጎ ለእግዚአብሔር ደስታ ሀብቱን ሊያውል አይችልም። ምንጫችሁን የሚናገረው አጠቃቀማችሁ ነው። ምንጫችሁን የሚናገረው እናንተ የምትተገብሩት ህይወት ነው። በዕለት ተዕለት ህይወታችን የተመረጠ ህዝብና ኪዳን ያለው ህጉን የሚያውቅ ስርዓቱን የሚያውቅ አድርገው ያስባሉ ሰዎቹ፣ እነዚህ የአይሁድ ሰዎች። ነገር ግን አንድም ቀን እግዚአብሔርን ደስ የሚያሰኝ ነገር አድርገው ሰርተው ፈጽመው አያውቁ። በቀን ውስጥ ምን ያህል ሰዓት እግዚአብሔርን ደስ የሚያሰኝ ነገር ታደርጋላችሁ? ለብቻችሁ ስትሆኑ፣ ከሰው ጋር ስትሆኑ፣ በምትታወቁበት ቦታ፣ በማትታወቁበት ቦታ ከልባችሁ መልክ ጀምሮ የእግዚአብሔር አደባባይ ልባችን ስለሆነ ማለት ነው። እግዚአብሔር የደስታችን ምንጭ እንደሆነ የሚታወቀው እሱን ደስ የሚያሰኝ ነገር ማድረግ ስንችል ነው። ሁለተኛ ጥያቄ ያለኝ በዚህ እቺ ቁጥር 17 ሆነ ዛሬ የምናወራው። ሁለተኛ ጥያቄ ያለኝ ሰው የእግዚአብሔርን ሕግ ሲያውቅ ምንድን ነው በህይወቱ የሚሆነው? ሰው የእግዚአብሔርን ሕግ ሲያውቅ በህይወቱ የሚሆነው መንግስቱን ከዓለም፣ እውነቱን ከሐሰት፣ በረከቱን ከቁጣው መለየት ይችላል። የእግዚአብሔርን ሕግ ታውቃለህ ማለት፣ የእግዚአብሔርን ሕግ ታውቃለህ ማለት እያልክ ያለኸው በእግዚአብሔር መንግስትና በዓለም መካከል ያለውን ልዩነት ታውቃለህ። በጣም በተብራራና መልካም በሆነ አግባብና አካሄድ በእግዚአብሔር መንግስትና በዓለም መካከል ያለውን ልዩነት understand ታደርጋለህ። የእግዚአብሔር መንግስት ከዓለም በትክክል ለይተህ ማስቀመጥ ትችላለህ። Define ማድረግ ትችላለህ። ሁለተኛው የእግዚአብሔርን እውነት ከሐሰት መለየት ትችላለህ። ሶስተኛው የእግዚአብሔርን በረከት ከቁጣ መለየት፣ ከመቅሰፍቱ መለየት ትችላለህ። ሕጉን ማወቅህ የሚታወቀው church በመመላለስህ ወይም ሃይማኖታዊ ስርዓት በመፈጸምህ ሳይሆን ለዓለምና ለሰይጣን፣ ለዓለምና ለእግዚአብሔር መንግስት በሚኖርህ definition ነው። ለምሳሌ እኔ የጤና ባለሙያ ሆኜ እያለ ከዚህ በፊት እንደምናገረው accounting ከተማረ ሰው እኩል ባክቴሪያን define ካደረግኩት ከሽፌያለሁ፣ ፎርፌያለሁ። ሕግ ከሌለው፣ የእግዚአብሔርን ቸርነትና በጎነት ካልቀመሰና በዓለም ካለ ሰው ይልቅ በእግዚአብሔር ቤት መኖርህ የሚታወቀው ስለ አንድ ነገር የምትሰጠው አተያይ፣ የምትሰጠው definition፣ የምትሰጠው ትርጓሜ አንተ ካለህበት ህይወት በተቃራኒ ካለው ሰውዬ የተሻለ ካልሆነ ያንተ በእግዚአብሔር ቤት መሆን ምን ልዩነት አለው? ዘረኝነት የሚባል ጉዳይ ሲነሳ፣ ገንዘብ የሚባል ጉዳይ ሲነሳ፣ ጥቅም የሚባል ጉዳይ ሲነሳ አንተ ስለ ጥቅም የምትሰጠው ትርጓሜና በዓለም በጨለማ በመናፍስት አሰራርና በጥንቆላ ህይወት ውስጥ ያሉ ሰዎች፣ በአይምሯቸው ከንቱነት የሚመላለሱ ሰዎች ስለ ጥቅም፣ ስለ 100 ብር፣ እና ከዚህ ጋር ስለተያያዙ ጉዳዮች እኩል ከኔ ጋር define የሚያደርጉ ከሆነ፣ የመለየት አቅማችን እኩል ከሆነ፣ ያንተ አማኝ መሆን የኔ አማኝ መሆን ምን ትርፍ አለው? ምን ጥቅም አለው? አንድ ጉዳይ፣ በዚህ ጉዳይ የሚያምንም የማያምንም ሰው የሚሰጠው reaction አንድ አይነት ከሆነ በአማኙና ባላማኙ መካከል ምን ልዩነት አለ? ሕግን ማወቅ፣ ስርዓትን ማወቅ፣ ኪዳንን ማወቅ የሚጠቅመው በዓለምና በእግዚአብሔር መንግስት መካከል፣ በእውነቱና በሐሰቱ መካከል፣ በበረከቱና በቁጣው መካከል መለየት እንድትችል ነው። የመለየት ብቃት ነው ሕግ። እኔ በጣም የሚገርመኝ በሐዋርያ ጳውሎስ አገላለጽ 18ኛው ቁጥርና 17ኛው ቁጥር ስትመለከቱት የሚደንቅ ነገር ትመለከታላችሁ። ያም የሚደንቃችሁ ነገር ምን መሰላችሁ? ራሳቸውን የተመረጡ ህዝቦች የእግዚአብሔር ወገኖች አድርገው ያስቡና ሕጉን ስለሚያውቁ አስተማሪ ነን አይነት stuff ያወራሉ። መምህር ነን፣ ከኛ የተረፈ ነው፣ እናስተምራቸዋለን ለአሕዛብ ይላሉ። አንድ ግን work out ታይቶባቸው አያውቅም። ሰርተው አያውቁም። መምህር ነን ብለው ቁጭ። The branch of social science, it study about the structural and functional unit of አክሱም፣ ኤዛና ምናምን ብለው ሲያበቁ መሬት ላይ ለምሳሌ እግዚአብሔር ማን ነው ሲባሉ ፍቅር ነው። ፍቅር ምንድን ነው ብለህ ስጠይቃቸው ፍቅር በግሪኩ ፍቅር በአርማይኩ ብለው ሲያበቁ ፍቅር walk እያደረገ ቢመጣ ግን አያውቁት። በ theory የሚያውቁት ኢየሱስ፣ ያወሩለት ኢየሱስ፣ ከድንግል እንደሚወለድ የተነበዩለት ኢየሱስ walk አድርጎ በመሃላቸው ሲመጣ ድንጋይ ያነሱ። አካል ለብሶ ከመጣ አያውቁትም። ወረቀት ላይ ግን በጣም ነው የሚያውቁት። እየሰማችሁ ነው? ወረቀት ላይ አንደኛ ናቸው። Is called ካሉ ማንም አይመልሳቸውም። Is called እኛ መቸገረን። እሱ ብቻ አይደለም። እንደ ሐዋርያ ጳውሎስ አገላለጽ ከሆነ እናንብበው እስቲ 17ኛው ቁጥር ሁለተኛ ምዕራፍ። አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔር ብትመካ፣ ፍቃዱንም ብታውቅ፣ ሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት አምላክ ስላለ የዕውሮች መሪ፣ በጨለማ ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርም? ምን አላቸው? እውር ካለ እመራለሁ ነው የሚሉት። ሕፃናትን እናስተምራለን፣ አስተምረን እናስመርቃለን ብሎ ቁጭ። ማን ይደርሰናል? እኛ በሕጉ PhD ይዘዋል። Practice ሲባሉ ምንም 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 HD፣ ምንም HD ቴሌቪዥን ነው የሚመስላቸው ራሱ። በጣም የሚደንቃ እኔ እነዚህ ሰዎች ሰብሰብ አድርጌ ስገልጻቸው እንደዚህ ብዬ ገልጫቸዋለሁ። የተመኙትን ክፋት ለማድረግ በምኞት ፍትወት የሚጋልቡ፣ እርኩሰት የሚናፍቃቸው፣ በደልን እንደ እንቅልፍ ኪኒን ሆኖ የሚያገለግላቸው፣ የድሃ እንባ እንደ አምቦ ውሃ የሚመቻቸው፣ እውነት የሚጎመዝዛቸው፣ ፍትህ የሚጎረብጣቸው፣ ጉቦ እንደ ትኩስ ወተት የሚያጋሳቸው የአደባባይ ምስጉኖች በየጨለማው መቅሰፍቶች ናቸው። አጽፋቸዋለሁ ሁሉንም። Lesson plan አላቸው፣ roster አላቸው፣ topic አላቸው፣ ተከታታይ ትምህርት አላቸው። ሲወርዱ ግን እነሱ የተመኙትን ክፋት ለመፈጸም በምኞት ፍትወት የሚጋልቡ፣ ያሰቧትን ክፋት ሳይፈጽሟት የማያድሩ፣ እሱ ብቻ አይደለም፣ በደል እንደ እንቅልፍ ኪኒን ሆኖ የሚያገለግላቸው፣ ሰው ካልበደሉ እንቅልፍ የማይወስዳቸው፣ ሰው ካላሙ አይተኙ፣ ሰውን ካላዋረዱ አረፋ የማይደፍቁ፣ የድሃ እንባ እንደ አምቦ ውሃ የሚመቻቸው፣ ያጋሱበታል። ድሃን አስለቅሰው ሲያበቁ ይላሉ። እውነት ሲባል ይመራቸዋል። ፍትህ ሲባል ይጎረብጣቸዋል። ጉቦ እንደ ትኩስ ወተት ያጋሳቸዋል። ከዛስ ለዕውሩ መሪ፣ በጨለማ አስተማሪ፣ ለሕፃናት ሁሉ ምሁር ነን፣ እናስተምራቸዋል፣ lesson እንሰጣቸዋለን። በርባንን ፍታና እሱን ስቀልልን።
ነፍሰ ገዳዩን ፍታልን፣ እሱም ይሄኛውን ግን ስቀልልን። ተመልከቱት፣ እኔ ነኝ አዎ ክርስቶስ በደመና በብርሃን ይመጣል የሰው ልጅ ሲላቸው ልብሳቸውን ይቀዳሉ። ትላልቅ ምኩራቦች ውስጥ ግን ትላልቅ የቶራ መጽሐፎች ይዘው ትምህርት ይሰጣሉ። ካደቡ አይመለሱም። ጲላጦስ ወንጀል አላገኘሁበትም ንጹሕ ሰው ነው ያለውን ሰውዬ እኛ ነው የምናውቀው አንተ አይመለከትም ይላሉ። ካመረሩ ካላዋረዱ አይመለሱም። እናውቃለን ይላሉ። ሐዋርያ ጳውሎስ የሚነግራቸው እንደዚህ ነው። እንግዲህ አንተ ሌላውን የምታስተምር ራስህን ካላስተማርክ ምን ዋጋ አለው? ጻፉ ሰዎቹ በሉ እነዚህ አይሁዶች ወይም ሕግ አዋቂ ነን የሚሉት የተመኙትን ክፋት ለመፈጸም በማይበርድ ፍትወት ውስጥ የሚመላለሱ እርኩሰት የሚረባቸው ያዛጋሉ። እርኩሰት ካላገኙ እንቅልፋቸው ነው የሚመጣው። ደም ካላዩ አቦል ቡና እንዳልጠጡ ናቸው። በደል እንደ እንቅልፍ ኪኒን ሆኖ የሚያገለግላቸው ናቸው። ሰው ካልበደሉ እንቅልፍ አይወስዳቸው። ከዛስ ቸር ነውና ምሕረቱ ለዘላለም ነውና ብለው ከጀመሩ አያቆሙም። ቸር ነውና ምሕረቱ ለዘላለም ነው የሚለው መዝሙራቸው ላይ ለጎረቤታቸው የሚሆን ከአፍንጫ እስከ ከንፈር የሚያክል የምህረት ርዝመት የላቸውም። በዓለም ላይ አጭሩ ርዝመት ይሄ ነው። ከዚህ እስከዚህ የምህረት እድል የላቸውም። ቸር ነውና ምሕረቱ ለዘላለም ነውና ግን የሚባል መዝሙር አላቸው። እየጻፋችሁልኝ በደል እንደ እንቅልፍ ኪኒን ሆኖ የሚያገለግላቸው አላችሁ። የድሃ እንባ እንደ አምቦ ውሃ የሚመቻቸው ናቸው። ድሃን ካላስለቀሱ የማይደሰቱ ሰዎች ናቸው። እውነትማ ይጎመዝዛቸዋል። ሎሚ ነው ለነሱ። ከዛስ ፍትህ ይጎረብጣቸዋል። ከዛስ በጣም ደስ ይለኛል እኮ ጉቦ እንደ ትኩስ ወተት ያጋሳቸዋል። ሲቀበሉ ምሳ የበሉ ነው የሚመስሉት ሲባሉ የህግ ምሁር ሆነው ቁጭ። ወዳጆች ምን ያደርግልናል እኮ እንደዚህ አይነት እኮ ሰዎች ስላለን እኮ ነው። አሁን ወደ ራሳችን ልንመለስ እኮ ነው። ምክንያቱም የእግዚአብሔር ቃል መስታወት ነው። መስታወት ደግሞ ራስን ነው የሚያሳይ። በመስታወት በኩል ሰው አታይም፣ በመነጽሩ በኩል ነው ሰው የምታየው። እንደው ዝም ብላችሁ 2 ደቂቃ በሰጣችሁ በደል እንደ እንቅልፍ ኪኒን ሆኖ የሚያገለግላቸው ማለት 4 ገጽ ሐሳብ ይወጣዋል። ቦጨቅ መንጨቅ ካላረጉ፣ ጎረቤት ካልበጠበጡ፣ አካባቢው ካላረጉ፣ ተከራይ ጣሳው ቷ ካላረጉ አይተኙም። ምን ነው እንዴት ይተኛሉ? ይሄ ተከራይ ግቢ ከወሰድኳችሁ የሰነፎች ሜዳ ላይ ከመጣውን ደግሞ አቤት እንደምንም 1 2 3 comment ሳይሰጡ አይተኙም። ማታ እንደማንኛውም ብለው ብቻ እንደዚህ እንደዚህ አድርገው ፌስቡክ ሆነ ያደርጉና እኔ የምለው ግን ደግሞ አንድ ፎቶ አለች የምትል ፎቶ አድርገው እንደምን ይወጣታል እንጂ አይለቋትም። ሰው ካልሰደቡ እንቅልፍ አይወስዳቸው፣ ካላዋረዱ እንቅልፍ አይወስዳቸው። ምን ዋጋ አለው? ሰዎቹ ሕግ ያውቃሉ፣ ግን ትዕግስተኞች አይደሉም። ትዕግስት የሚባል ስም አላቸው። ትዕግስት የሚባል ሰፈር ግን አልፎ አያውቁም። ሰላም ናቸው ስማቸው፣ ግን ደብረ በጥብጥ ናቸው። ቅድስት ናቸው፣ ግን እርኩስ ናቸው።
ምን ዋጋ አለው ይላቸዋል ጳውሎስ። ትዕግስት ማለት ምን ማለት ነው ታውቃላችሁ? ምን ማለት ነው ትዕግስት? ትዕግስት ማለት ማለት አይደለም። ትዕግስት ማለት ለአንድ ሰው ያላችሁ ሳይለዋወጥ ለረዥም ጊዜ መቆየት የሚችል አመለካከት ማለት ነው። ታጋሽ የሚባሉ ሰዎች ታጋሽ ናቸው የሚባለው ስለ አንድ ሰው ሳይለዋወጥ ለረዥም ጊዜ መቆየት የሚችል አመለካከት ያላቸው ሰዎች ብቻ ናቸው። አሁን ወርቅ በኋላ ጨርቅ፣ አሁን አንበሳ በኋላ ሬሳ እያደረግ ትዕግስት ማለት አለመሳደብ የሚመስል ከሆነ ተሳስተሃል። ትዕግስት ማለት ሳይለዋወጥ ለረዥም ጊዜ ሊቆይ የሚችል ለሰዎች ያለህ አመለካከት ማለት ነው። እንዴት? ይሁዳ እጁን በወጭቱ እንደሚጨምር ኢየሱስ ያውቃል። ሁሉንም እግራቸውን ሲያጥብ ይሁዳን አይዘለውም ኢየሱስ። ሲያሻግራቸው እነ ፒተርን ሸውዳችሁት ነው አይልም። ይሁዳ ሳያያችሁ ቀስ ብላችሁ ተጠራርታችሁ ነው አይልም። እንደውም ይሁዳ ገንዘብ እየቆጠረ ከቆየ ቆመው ይጠብቁታል። ኢየሱስ ራሱን እስኪገድልና ከማህበሩ እስኪያወጣ ድረስ ከሐዋርያት እንዳንዱ አርጎ ቆጥሮት ሲያበቃ አይደለህም ብሎ አላለውም። ሲስመው ወንድምህን አለው። እየተሸጠም ወንድም ነው። እየሸጠ ወንድም ኢየሱስ ይሁዳን የሸጠው ለትም ወንድሜ ብሎ ነው የሚጠራው። አልሰማችሁኝም? የመጀመሪያ ጊዜ የዛሬ 3 ዓመት ተኩል አገልግሎት ሲጀምር ወንድም ነው። የመጨረሻውን mission accomplished ም ሲያደርግ ወንድም ነው። ትዕግስተኛ ነህ ማለት ሰዎች ሳይለወጡብህ በፊት የነበረህን ስለ ሰዎች ያለህን አመለካከት ከተለወጡልብህም በኋላ ያንኑ definition ልትሰጣቸው ትችላለህ ወይ ነው። ከአልከው ትዕግስተኛ። ትዕግስት ከንፈር ብለህ የመቀመጥ፣ ምክንያቱም እግዚአብሔር የሚሰማው ልብህን ነዋ። ከንፈር አፍህ ሳያወራ ልብህ እኮ ብዙ ነገር ያወራል። ኢየሱስ እነ ስምዖን ቤት ቁጭ ብሎ እራት ተጋብዞ ሲያበቃ ያቺ ሴት መታ በፀጉሯ ስታብሰው ኢየሱስ ሳይሰማ አሙት አይደለም፣ አሙት እኮ ማን እንደሆነ ቢያቅ፣ ነቢይ ቢሆን ኖሮ አይደል ያሉት፣ ማን እንደሆነች ቢያቅ ኢየሱስ እንደዚህ አለ፣ ስምዖን አሉ፣ ሁለት ሰዎች ዕዳ ነበረባቸው አሉ። ኢየሱስ አንደኛ ነቢይ እንደሆነ የምታውቀው ሳያዳምጣቸው ያወሩትን ይሰማቸዋል። ይሰማቸዋል። ምን ላወራ ፈልጌ ነው? አማኝ ነህ ማለት ሰዎች የመጀመሪያ first day ና እስቲ ሰላም በለኝ፣ የመጀመሪያ ቀን ሰላም ስትለው እንዴት ነህ፣ ደህና ነህ፣ ዳን እባላለሁ ይለኛል፣ ዮናታን እባላለሁ። ከዛ በኋላ ቃል ያካፍለኛል። በጣም ምርጥ ሰው ነው፣ ደግ ሰው ነው፣ ጥሩ ሰው ነው እልና then walk እናደርጋለን በህይወት መንገድ ላይ። የሆነ ቀን እመታዋለሁ፣ የሆነ ቀን ይመታኛል፣ እንትን ይለኛል። የመጀመሪያ ወር ላይ man of God ምናምን ብዬ፣ መልካም ሰው ነው፣ ቅባት አለበት፣ መንፈስ አለበት ብዬ ሳበቃ በህይወት ውጣ ውረዶች ውስጥና በአስተዳደር ምክንያት ከኔ ጋር ሲጋጭ ከአስተዳደሩ በፊት የሰጠሁትን definition ከአስተዳደሩ በኋላ ከለወጥኩት የኔ definition በመንፈሳዊ ህይወት ፍሬያማነት ላይ ሳይሆን የተመሰረተው condition ነው። Condition ነው። ለዛ እኮ ነው ኢየሱስ ይሁዳን ወንድምህን በመሳም አሳልፈ ሲለው ወንድሜ ለማለት የሸጠውም ለት ወንድሜ ብሎ ነው የሚጠራው። የሸጠው ለት ወንድሙ ነው። ጠላቴ የሚል ስም አይሰጠው። እኛ እኮ ወንድሞቻችንን ጠላቶቻችን ለማድረግ እስከ መስቀል ገበያ አንደርስም። መስቀል ገበያማ በጣም ሩቅ ነው። ቡና ገበያ በቂ ነው። ቡና ገበያ በቂ ነው። መስቀል ገበያ እኮ ትልቅ ነው። ቅዱስ ነው ያልከውን እርኩስ ነው። አንበሳ ነው ያልከውን ሬሳ ነው። ወርቅ ነው ያልከውን ጨርቅ ነው። Definition ህ ከ interest ህና ከ condition አንጻር የሚለዋወጥ ከሆነ መንፈሳዊ ህይወት ለውጥ አኗኗር አይደለም እየኖርክ ያለው። You are ፍጥረታዊ ሰው፣ natural born again ያላደረገ፣ መንፈስ ዓለም ስርዓት የማይገዛው፣ በትክክል መስጠትና መቀበል ጠዋትና ማታ ክረምትና በጋ የሚያስተዳድሩ ሰው እንጂ አንተ መንፈስ ቅዱስና የሰማይ የህይወት አኗኗር የሆነው ጽድቅ የሚያስተዳድር ሰው አይደለም። በሜዳ ሕግ የሚተዳደሩ ሰዎች፣ በፍጥረታዊ በ natural law የሚተዳደሩ ሰዎች የማይሰጡትን ጉዳይ እንኳ ነው የምትሰጠው። ምን ያረግላችኋል መገረዛችሁ ካለ ጳውሎስ፣ ምን ያረግልናል ጴንጤ መሆናችን? ከተማው ላይ ይታይ ይገምገምና ከኛ አመፃና ካላመኑ ሰዎች አመፃ የማን ይደፋል? እንታይ፣ ራሳችን ፈትሽና እንደ ኬላ ላይ እንዲወግተው ኮንትሮባንድ check እንደሚያደርጉበት መውጊያ እኔ አንተን አንተ ነኝ ሳይሆን ራሳችን ራሳችን እንደዚህ check እናርግና ከተማው ላይ በሐሜት ማነው አንደኛ? እኛንን ያልዳኑ ሰዎች ናቸው። በአመፃ ማነው አንደኛ? እኛንን ያልዳኑ ሰዎች ናቸው። ገንዘብ ወስዶ ባለመመለስ ማነው አንደኛ? እኛንን ያልዳኑ ሰዎች የምንላቸው ናቸው። በንፉግነት ማነው አንደኛ? እኛንን ያልዳኑ ሰዎች ናቸው። እንግዲያውስ እኛ ከሆንን ምን ዋጋ አለው ጴንጤ መሆናችን? ምን ዋጋ አለው ድነናል ማለታችን? ትዕግስት ማለት እሱ ነው። እኔ ሲገባኝ ምን ዋጋ አለው ትዕግስተኛ ካልሆነ?